በዓል መዳረሻ ላይ ነው የምንገኘው። በዓል ሲሆን ደግሞ ገበያው፣ ግብይቱ፣ ሸመታው ይደራል። ይህም ፍላጎት ተከትሎ ደግሞ በ Sunday market የምንላቸው ወይም ደግሞ ቅዳሜና እሁድ ዘወትር የሚኖሩት የመሰረታዊ ፍጆታ የሚያቀርቡት ባዛሮች አሁን በዓሉን ተከትሎ ከዛሬ ከሰኞ ጀምሮ እስከ በዓሉ መዳረሻ እስከ ቅዳሜ ድረስ ምርቶቻቸውን ለሸማቹ የሚያቀርቡ ይሆናል። እኛ ደግሞ ዛሬ እንግዲህ በእነዚህ ባዛሮች ግብይቱ ምን ይመስላል፣ ምን ምን መሰረታዊ ፍጆታ እቃዎች ቀርበዋል፣ ምን ያህል የሸማቹን ፍላጎትስ ያማከሉ ናቸው የሚለውን የምንጠይቅ ይሆናል።
የበዓል ገበያ እንግዲህ እስቲ ገና መጀመራችን ነው፣ ግን አሪፍ እስቲ አሪፍ ነው እየሄደ ያለው አሪፍ ነው። እኛ ያቀረብነው እንቁላል ነው። ገበያው በጣም አሪፍ ነው ማለት በቀን እስከ 10 ሺህ እስከ 15 ሺህ እንቁላል እየሄደልን ነው።
ስራውም ያው እንግዲህ የበዓል ገበያ ነው፣ እየጀመርነው ነው። እንደምታዩት ሽንኩርት አለ፣ ድንች፣ ነጭ ሽንኩርት አሁን አንቺ እንደጠየቅሽኝ ከ200 እስከ 230 ያው እንደ አይነቱ እስከ 50ም ይሄዳል። ሽንኩርት ከ50 እስከ 60፣ ድንች 30፣ ያው አቮካዶ fruit ኦችም ያው እንደ ዋጋቸው እየሸጥን ነው።
ስራ አሪፍ ነው፣ ቆንጆ ነው። ያው ሰውም አሪፍ እየገዛ ነው። ሽንኩርት ቢያንስ ከ20 ብር እስከ 25 ብር ቅናሽ እናደርግበታለን። ቲማቲምም እንደዚህ።
በምልከታችን በመሰረታዊነት የሚፈለጉት የመሰረታዊ ፍጆታ እቃዎች ባለንበት ገበያ መቅረባቸውን ተመልክተናል። እንደ በዓል መዳረሻነቱም እንግዲህ የምርቶቹም ዋጋ ተመጣጣኝ መሆኑን ሸማቾች አንስተውልናል።
እንቁላል ስጠይቅ የ8 8 ብር አሉኝ። 8 8 ከሆነ እንግዲህ የአንድ ከረጢቷን ስጡኝ ብዬ 30ዋን ገዛው። ሰሞኑን ከነበረው ባለፈው አመት ከነበረው ደግሞ የአሁኑ የተሻለ ነው።
በ50 ብር ገዛው ሽንኩርት። ገና ደግሞ ካሮት ስንት እንደሆነ አላውቅም፣ ልገዛ ነኝ እዛ ጋር።
ዋጋው አዎ የሚቀጥል ይመስለናል። አሁን ባለው ሁኔታ እስከ በዓሉ መዳረሻ ድረስ በ8 ብር የሚቀጥል ይመስለናል።
ላይቀጥልም ይችላል። እሱን እርግጠኛ ነው። ያው እንደ ምርቱ ብዛትና ያው አይነት ሊጨምርም ሊቀንስም ይችላል። ያው የአትክልት ዋጋ ያው እለቱ ነው የሚወስነው።